የኦሮሞ ጥናት ማህበር ፕሬዝደንት ገለጻ ማህበሩ ለኦሮሞ ሕዝብ ታሪክ፣ ቋንቋና ባህል ላለፉት 36 ዓመታት ጥናት በማድረግ አስተዋጽኦ ሲያደርግ ቆይቷል። ወደፊትም ስለ ሌሎች ብሔረሰቦች ታሪክ በማጥናት ጽሁፎችን ለማቅረብ ማቀዱን አስታውቀዋል።
ወደፊት የኦሮሞ Studies Association ከኦሮሞም አልፎ ሌላውን ብሔር ብሔረሰብን ታሪክ including ኢትዮጵያን የ official ታሪክ የምንለውን ነገር፣ ይሄ አንዱ የኢትዮጵያ መሰረታዊ ችግር ነው ብለን የምናምነው የተለያየ ታሪኮች ስለሚጋጩ፣ የተለያየ አመለካከት ስላለ፣ እነዚህን ነገሮች ደግሞ መድረክ ላይ አምጥተን ካልተወያየንባቸው ሁሉም የራሱን አስተያየት ይዞ ይሄድና መጨረሻ ላይ የሚጋጭበት ሁኔታ ይመጣል ማለት ነው። የሶማሌን experience ብዙ የኢትዮጵያ ሕዝብ፣ mainstream የምንለው የኢትዮጵያ ሕዝብ ላያውቅ ይችላል። የወላይታውን በደንብ ላያውቅ ይችላል። የሲዳማው ምን እንደሚፈልግ፣ ታሪኩ ምን እንደነበረ እና እንደዚህ አይነት ታሪክ ያላቸውን ብሔር ብሔረሰቦች በስነ ስርዓት ተንከባክበን አይተን ከእነሱ የምንማረው ነገር ካለ ተምረን አንዳንድ ነገሮችም ደግሞ ማስተካከል አለብን።
የኦሮሞ ጥናት ጉባኤ ዘንድሮ ፕሬዝደንቱ የብሔርና ብሔረሰቦች መሰረታዊ ጥያቄ ነው ባሉት የራስን እድል በራስ የመወሰን መብት ተግዳሮትና እድሎች ላይ በስፋት መምከሩን ተናግረዋል።
እዚህ ዋናው መሰረታዊ ጥያቄ ለምንድን ነው የኢትዮጵያ ብሔር ብሔረሰብ ወይም ብሔሮች መገንጠልን የሚፈልጉት ወይም እንደዚህ አይነት አስተሳሰብ የሚነሳባቸው የሚለው ጥያቄ መሰረታዊ ጥያቄ ስለሆነ ይሄ በስፋት ሰው ተወያይቶ ጥሩ መንግስት፣ good governance የምንለው ጋር እስካልደረስን ድረስ ይሄ ጥያቄ ሁል ጊዜ ይኖራል ማለት። መንግስት ሰፋ አድርጎ የኢትዮጵያ አሁን ያለው ፌዴሬሽን ይሄንን ከመጣ በኋላ አሁን የመገንጠሉ ጉዳይ ስሜት ቀንሷል ትንሽ ማለት ነው። ፌዴሬሽኑ ኖሮ ደግሞ አምባገነንነት ባየለ ቁጥር ደግሞ ይሄ የመገንጠል ጉዳይ ይነሳል ማለት ነው። ግን ይሄ ፌዴሬሽኑ at least ያ ጥያቄ እንዳይነሳ፣ ግን ፌዴሬሽኑ ከተተከለ በኋላ እና እነዚህ አይነት ጥያቄዎች፣ ይሄ የመገንጠሉ ጥያቄ ወደኋላ ቀርቶ ስለ መብትና ስለ ኢኮኖሚ ላይ እና good governance፣ proportional governance የሚለው ላይ ጥያቄ እየተነሳ ነው ማለት ነው። ስለዚህ ይሄ አንዱን መሰረታዊ ነገር የሚያደርገው የታጋዮች ችግር ሳይሆን መሀል ላይ ያለው መንግስት ሰፋ አድርጎ good governance እስካላመጣ ድረስ የኢትዮጵያ ችግር ይሄ እስከ መገንጠል ድረስ የሚለው የኢትዮጵያ ቢያነሳውም ቢያስቀምጠውም ለውጥ አያመጣም ብለን ነው እኛ እንግዲህ የምናምነው።
የኢትዮጵያን ነባራዊ ሁኔታ በቅርበት የሚከታተሉት የቀድሞ የሚቺጋን ዩኒቨርሲቲ መምህር ፕሮፌሰር ሲሳይ አሰፋ ስለ ጉዳዩ አነጋግረናቸው በሰጡን ምላሽ እስከ መገንጠል የሚለው የህገ መንግስቱ አንቀጽ አገሪቱ አሁን ለገባችበት መስቅልቅል ሁኔታ እየዳረገ ነው ብለውታል።
Self determination is okay, but secession ለምን? ወዴት ነው secession የምታደርገው?
መገንጠል ማለት ነው።
መገንጠል ማለት አይ መገንጠል ይሄ ነው እኮ ጦዙ የ TPLF ጦርነት። በዛ ምክንያት ራሳችንን መግዛት አለብን። ዶክተር አብይ Prosperity Party ጀምረዋል፣ ያዋህደናል፣ constitution ኑን ይለውጠዋል ብለው went war።
እስከ መገንጠል የሚለው ህገ መንግስታዊ ድንጋጌ እውነተኛ ዴሞክራሲ ገንብቷል ባሏቸው እንደ አሜሪካና ህንድ የመሳሰሉ ሀገሮች ጭምር በህግ የታገደ መሆኑን ያወሱት ፕሮፌሰር ሲሳይ የኢትዮጵያ ህገ መንግስትም መለወጥ አለበት የሚል እምነት እንዳላቸው ገልጸዋል።
በተለይ ኢትዮጵያ ሪፎርሙ ከቀጠለና really ወደ constitutional dialogue በዚህ በአዲሱ dialogue included ነው ኢትዮጵያ ህዝብ የሚመጥን፣ ለኢትዮጵያ ህዝብ የሚመጥን constitution። ይህ constitution የትም ሀገር የለም፣ የትም አፍሪካ ሀገር፣ የትም ኤዥያ ሀገር except ነው። የኔ አስተሳሰብ ይሄ ነው። በቃ clear ይህንንም ነው ያልኩት። Same thing I presented አዲስ ኢትዮጵያ ሆኜ መለወጥ አለበት ኢትዮጵያ constitution።
ለዶይቼ ቬለ ለተጠናቀረው ዘገባ ታሪኩ ኃይሉ ነኝ ከአትላንታ
የአሜሪካ የታችኛው ምክር ቤት አፈ ጉባኤ ወይዘሮ ናንሲ ፔሎሲ ባለፈው ማክሰኞ በታይዋን ያደረጉት ጉብኝት የአሜሪካንና ቻይናን ግንኙነት ከመቼውም ጊዜ ይበልጥ እንዳሻከረው እየተነገረ ነው። ወይዘሮ ናንሲ የሚመሩትን የምክር ቤት ልዑክ ይዘው ወደ ታይዋን ሲያመሩ ቻይና የጉብኝቱ አንደምታ የቻይናን ሉዓላዊ ግዛት የሚጥስና የታይዋንን ተገንጣይ ኃይሎች የሚያነቃቃ ነው በማለት አጥብቃ በመቃወም የአጸፋ እርምጃ እንደምትወስድ አስታውቃ ነበር። አፈ ጉባኤ ፔሎሲና ቡድናቸው ግን የቻይናን ተቃውሞም ሆነ የአንዳንድ የአሜሪካ ባለሥልጣናትን ምክር ወደ ጎን በመተው ጉብኝታቸውን ለአጭር ጊዜም ቢሆን አሳክተው ተመልሰዋል። ለታይዋን ባለሥልጣናትና ሕዝብ ባደረጉት ንግግርም እሳቸውና ልዑካቸው ወደ ታይዋን የመጡት አገራቸው ታይዋንን በምንም አይነት ቢሆን እንደማትከዳት ለማረጋገጥ ነው ብለዋል።
Today, our delegation came to Taiwan to make unequivocally clear we will not abandon our commitment to Taiwan.
የአሁኗ ታይዋን የተመሰረተችው እንደ አውሮፓ አቆጣጠር በ1949 ዓ.ም. በሊቀመንበር ማኦ ሴቱንግ የሚመራው የቻይና ኮሚኒስት ፓርቲ ከስልጣን ባስወገዳቸው የቺያንግ ካይ ሼክ የስደት መንግስት እንደሆነ ይታወቃል። 14% የሚሆነውን የቻይና ሕዝብ የያዘችው ታይዋን በ1971 ዓ.ም. ከመንግስታቱ ድርጅት አባልነት ተወግዳ በቻይና እስከተተካችበት ጊዜ ድረስ በድርጅቱ ህጋዊ የቻይና ተወካይ ሆና ቆይታለች። ፔኪንግ ግን ታይዋንን የግዛቷ አካል አድርጋ የምትቆጥር ሲሆን በአሁኑ ወቅትም ከ193 የመንግስታቱ ድርጅት አባል አገሮች በ15ቱ ብቻ ነው እውቅና የተሰጣት። አሜሪካና ሌሎች የምዕራባውያን አገሮች ይፋ የሆነ አገራዊ እውቅና ባይሰጧትም ግንኙነታቸውና ትብብራቸው ግን የተለየ እንደሆነና በተለይ ቻይና በታይዋን ላይ ያላትን ጥያቄ በበጎ እንደማያዩ ብቻ ሳይሆን ደሴቲቱን በጦር መሳሪያ እንደሚያስታጥቁና በአሁኑ ወቅት ደሴቲቱ 300 ሺህ ዘመናዊ ጦር እንዳላት ነው የሚነገረው። የ82 ዓመቷ አፈ ጉባኤ ፔሎሲ በጉብኝታቸው ታይዋንን በቻይና አንጻር የዴሞክራሲና የኢኮኖሚ እድገት ተምሳሌት አድርገው ነው የሳሏት።
The people of Taiwan have proven to the world that with hope, courage, and determination,
ታይዋን ራሷ እያበበ ያለ ዴሞክራሲ ናት። ተስፋ፣ ብርታትና ቆራጥነት ሰላምንና እድገትን ለማምጣት የሚያስችሉ አይነተኛ መሳሪያዎች መሆናቸውን ያሳየች ናት ሲሉም ገልጸዋታል። ይሁን እንጂ ጉብኝቱ በተቃውሞና ውጥረት ታጅቦ ነው የተካሄደው። ቻይና ተቃውሞዋን በፔኪንግ የአሜሪካንን አምባሳደር ጠርታ በግልጽ ያስታወቀች ሲሆን ጉብኝቱ ታይዋንንና አሜሪካንንም ጭምር ዋጋ የሚያስከፍል መሆኑን ገልጻለች። አፈ ጉባኤ ፔሎሲ ገና ከተማዋን ታይፔንን ሳይለቁም የጦር ሰራዊቱ በታይዋን ዙሪያ የጦር ልምምድ እንዲያደርግ ታዞ በእንቅስቃሴ ላይ ነው ያለው። ከቻይና ወደ ታይዋን የሚገቡ አንዳንድ ሸቀጦች ላይም እገዳ መጣሉ ተሰምቷል። ከዚህም በቀር የጦር ልምምዱና እንቅስቃሴው ደሴቲቱን በከበባ ውስጥ እንዳያስገባትና ይህም አሜሪካንንና ሌሎች ምዕራባውያንን ለግጭት የሚጋብዝ እንዳይሆን ያሰጋል ነው የሚባለው። የሰባቱ ባለጸጋ ሀገሮች የውጭ ጉዳይ ሚኒስትሮች ቻይና የአፈ ጉባኤዋን ጉብኝት አለዝባ እንድታየውና ውጥረቱን እንድታረግብ የሚጠይቅ መግለጫ ማውጣታቸው የውጥረቱን ደረጃ የሚያመላክት ነው። በአንጻሩ ሩሲያ ይህ የአሜሪካ ድርጊት የተለመደ በአገሮች ሉዓላዊነት ላይ የመግባት አባዜ ነው በማለት ከቻይና ጎን የምትቆም መሆኑን አሳውቃለች። አንዳንዶች አሜሪካና ቻይና በታይዋን ላይ ያላቸውን ልዩነትና ውዝግብ ምዕራባውያን በዩክሬን ምክንያት ከሩሲያ ጋር ከገቡበት ውዝግብ ጋር ያመሳስሉታል። ሚስተር ሚካኤል ደስዊን በኩዊንስ ኢንስቲትዩት የምስራቅ እስያ ዳይሬክተር ግን በዚህ አይስማሙም። እሳቸው ሁለቱ ምናልባት ተመሳሳይነት ሊኖራቸው ይችል እንደሆነ እንጂ አንድ አይደሉም ነው የሚሉት።
In fact, the calculations, the stakes involved.
በመሰረቱ የፖለቲካ ስሌቱ፣ ተሳታፊ የሆኑት መንግስታትና ፍላጎታቸውም በጣም የተለያየ ነው። ስለዚህ በሩሲያና ዩክሬን የተፈጠረውን ከቻይናና ታይዋን ሁኔታ ጋር ማመሳሰሉ ትክክል ያልሆነና አሳሳችም ነው በማለት ነው የሚከራከሩት። የወይዘሮ ፔሎሲና ቡድናቸው የታይዋን ጉብኝት በታይዋን ዴሞክራሲና እድገት በመመሰጥ ሳይሆን ይልቁንም ቻይና በአካባቢው የምታደርገውን መስፋፋትና መጎልበትም ለመገዳደር እንደሆነ ነው የሚነገረው። በዚህም ዴሞክራቷ ወይዘሮ ናንሲ ፔሎሲ የአብዛኛዎቹን የሀገራቸውን ዴሞክራቶችና የሪፐብሊካኖችን አድናቆትና ድጋፍ እንዳገኙ ነው እየተገለጸ ያለው። በአንጻሩ ይህ ጉብኝት ቻይናንም እንድታከርና ወደ ግጭት ሊመራ ወደሚችል እንቅስቃሴ እንድትገባ እንዳይገፋፋትና በሩቅ ምስራቅ እስያም ሌላ የግጭት ቀጠና እንዳይፈጠር የሚሰጉ ወገኖች የአፈ ጉባኤዋን ጉብኝት ትርፋማነት መጠየቅ ይዘዋል። ገበያው ንጉሴ ለDW።
ነበር የሚመጣ ያው ቀበሌ እንመላለሳለን። ነገሮች ወረቀት ማመልከቻ አምጡ ይላል። ተመላለስን ተመላለስን። ከጀርባችን የሚወጣ ደም ይሄ ቆዳ ውስጡ ያስቀምጡ ነበር። ደም ሁሉ ነበር የሚመጣ። አሁን በመጨረሻ ሰፈር ሰው ሁሉ ብሎ ነው ቆዳውን አወጡልን። አሁን ደግሞ ጠቅላላ የሚመጣ ውሃ ከእህል በረንዳ መጋዘኑ ወይም አላፈረሱት ወይም አልተጠቀሙበት ባዶ ነው ውስጡ። እሱ ውስጥ እየገባ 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 የሚጠራቀመው ውሃ ይመስለኛል የባሰበት መጣ። እሑድ ዕለት በተቀመጠበት ነው።
አስተያየታቸውን ያጋሩን እናት ራውዳ ጀማል በአዲስ አበባ ከተማ አዲስ ከተማ ክፍለ ከተማ ወረዳ 3 ቀበሌ 13 በተለምዶ አማኑኤል ሆስፒታል በሚባል አካባቢ የሚኖሩና ባለፈው እሁድ ሐምሌ 24 ቀን 2014 ዓ.ም በጎርፍ ተጠቂ ከነበሩት ናቸው። እናት ራውዳ በቤታቸው አጠገብ የነበረው ግንብ በጎርፍ ተሰርስሮ ቤታቸው ላይ በመደርመሱ ኢዮብ ኃይለማርያም የተባለን የ18 ዓመት ወጣት በሞት ተነጥቀዋልም።
ታመመ ልጅ ነበረብኝ። ሌላ ቦታ እያስታመሙ ያለው ነው። ሲንጣጣ ይሰሙታል ግንቡ። እንግዲህ አዲስ ነገር ነው። ወዲያውኑ ኧረ ውጡ ውጡ የሚባል ነገር እንትን ሲል ህጻናቶች ነበር። እነሱ አውጥቶ አውጥቶ በመጨረሻ ራሱ ላይ በቃ ውሃውን ከስር ሸረሸረው፣ ከላይ ደግሞ ግንቡ ወደቀበትና እዛው ቀረ። ኢዮብ ያልመጣም ብለው ሄደው በመከራ አወጡት። ያው ሊተርፍ አልቻለም ማለት ነው።
ወይዘሮ ራውዳ ጀማል የአካባቢው ነዋሪ በተደጋጋሚ የጎርፍ ስጋት እንዳለባቸው በአካባቢያቸው ለሚገኝ የመንግስት አካል ቢያሳውቁም የመፍትሄ ምላሽ አለማግኘታቸው ለአደጋው እንደዳረጋቸውም ያነሳሉ። በዕለቱ የእሳቸውን ጨምሮ ስድስት ጎረቤቶቻቸውን ቤት አልባ ያደረገው ደራሽ ጎርፍ በአካባቢው ቱቦ ባለመጽዳቱ ወደ ከፋ ደረጃ መሸጋገሩንም ያነሳሉ። በመምህርነት ስራ ተሰማርተው የታመሙ ባለቤታቸውን ጨምሮ የሰባት ቤተሰብ አባላት አስተዳዳሪ ወይዘሮ ራውዳ በዕለቱ በሞት ከተነጠቁት ልጃቸው በተጨማሪ ሌሎች ሁለት ልጆቻቸውም አደጋ ማስተናገዳቸውን ያነሳሉ።
ኢዮብ አራተኛ ልጄ ነው። አሁን 12ኛ ክፍል ሞዴል ወስዷል። የኔን ጫና ያግዘኛል ብዬ የምመካበት ልጅ ነው። ያገኘውን 1 ብርም 2 ብር ወሽቆ በእጄ የሚሰጠኝ ልጅ ነው። ልጄ ማጥቻለሁ። አሁን ያለ ነው ደግሞ በሰው ቤት ነው ለቅሷችን። ዛሬ አራተኛ ቀን ነው። የት ነው ማርፈው? አሁን ሌላም ልጅ ውሃዋን ከባሉ አውጥቷት በአምቡላንስ እንጦጦ ጴጥሮስ ነው። አንደኛውም ልጄ ግድግዳው ገንጥሎት ነው። እሱንም አንከባሎት በጣም ሩቅ ቦታ ጥሎብኝ ነው። አሁን ይኸው ተርፏል አለ። ጎረቤት ልጅ እንደዚሁ ከዛ ውሃ አንከባሎት ወጥቶ የሆነች ጥድ አግኝቶ እሱን አቅፎ ነው ወደ ስድስት ቤቶች ሞትን ወድቀው።
ባለፈው እሁድ ከሰዓት 9 ሰዓት አካባቢ በአዲስ ከተማ ክፍለ ከተማ ወረዳ 3 አማኑኤል ሆስፒታል አካባቢ በመጋዘን ቤት ውስጥ ውሃ በመሙላቱ ግንቡ ተደርምሰው ከስር በሚገኝ መኖሪያ ቤቶች ውስጥ በነበሩ ሶስት ግለሰቦች ላይ ጉዳት በማድረስ የአንድ ሰው ሕይወት ሳያልፍ ሁለት ግለሰቦች ላይ ደግሞ ከባድ የአካል ጉዳት እንደደረሰባቸው የመሳለሚያ አካባቢ ፖሊስ ማሳወቁ ይታወሳል። ከዚህ በተጨማሪም በለሚኩራ ክፍለ ከተማ ወረዳ 9ና ወረዳ 7 በተመሳሳይ ዕለት 9 ሰዓት ላይ በጣለው ከባድ ዝናብ ድልድይን ጨምረው በአካባቢው መሰረተ ልማቶች ላይ ጉዳት መድረሱ ተዘግበው ነበር። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለዶይቼ ቬለ እንደገለጹት በዚህ ሐምሌ ወር ብቻ በአዲስ አበባና ዙሪያው እድሜያቸው ከ18 እስከ 60 የሚገመት 9 ሰዎች ሕይወታቸው አልፈው ከወንዞች ወጥተዋል። በከተማዋ 27 የጎርፍ አደጋ ሲያጋጥም የ93 ሰዎች ሕይወት በአደጋ ጊዜ ባለሙያዎች መታደግ መቻሉንም አመልክተዋል።
9 ሰዎች ኦሮሚያ ልዩ ዞን እና በአዲስ አበባ ወንዝ ውስጥ ገብተው ሞተው የተገኙ ናቸው። በጎርፍ አደጋ ሕይወታቸውን ያጡ ሁለት ሰዎች ብቻ ናቸው ዋና ለመዋኘት። ከፊሎቹ ደግሞ ጎርፍ ያመጣውን ኳስ ለማውጣት ገብተው ሕይወታቸውን ያጡ ታዳጊዎች አሉ። ከዛ ውጭ ያሉት ግን ሰዎቹን አሟሟት በተመለከተ በፖሊስ እየተጣራ ነው። አጠቃላይ በንብረት ላይ ወደ 3,560,000 ብር የሚገመት ንብረት ወድሟል። 93 የሚጠጉ ሰዎች ደግሞ ተከበው የአደጋ ጊዜ ሰራተኞቻችን ሊደርስባቸው ከሚችል አደጋ የታደጓቸው ናቸው። 91 ሚሊዮን ብር የሚገመትም ንብረት ለማዳን ተችሏል።
አደጋው የደረሰባቸው አካባቢዎች ላይ ቅድመ ማስጠንቀቂያ ለምን አልተደረገም? አደጋዎች ውስጥ ተጠባቂ ነበሩ የተባሉት አቶ ንጋቱ ኮሚሽኑ በጥናት ባልደረሰባቸው አካባቢዎች ጭምር አደጋው መድረሱን አንስተዋል።
ከተማው እየሰፋ ነው። ያልደረስንባቸው ቦታዎችም ሊኖሩ ይችላሉና አዳዲስ ቦታዎችም ተፈጥረዋል። በጥናት ውስጥም ተካተው የጎርፍ አደጋው ያጋጠመባቸውም አሉ።
የኢትዮጵያ ብሔራዊ ሜትሮሎጂ ኢንስቲትዩት ወቅታዊ የትንበያ መረጃ በቀጣዩ ነሐሴ ወር ዝናብ ሰጪ የሜትሮሎጂ ገጽታዎች በተለይም በሰሜን ምስራቅ፣ በሰሜን፣ በሰሜን ምዕራብና